ሰላም እንደምን አላችሁ የቻናሌ ቤተሰቦች? ዛሬ ይዤላችሁ የመጣሁት ድንች ወጥ በቀይ ነው። አብራችሁን ሁኑ። እዚህ ጋር ዘይት ጣድኩና ዘይቴ ሞቅ ሲልልኝ ሽንኩርቴን ጨመርኩኝ። ከዛ ደግሞ ዘይቱን ሽንኩርቱን በደንብ ጥብስ እናደርገዋለን። ያው ከለሩ ቀይሮልን ጥብስ ብሏል። ከዛ በርበሬ የምንፈልገውን ያህል እንደ ቤታችን፣ ሁሌም እንደምላችሁ በየቤታችን የተለያየ ፍላጎት ነው ያለን። በርበሬ በጣም ከዚህ የበለጠ ሞቅ እንዲል፣ በጣም ደግሞ ልስልስ ያለ እንደየቤታችን ሁላችንም ሀሳቡን ወስደን ማድረግ ያለብንም በራሳችን ማድረግ እንችላለን። እኔ ያው በርበሬ እንደ ፍላጎቴ አድርጌያለሁ። እዚህ ጋርም ትንሽ አነስ ስላለብኝ ትንሽ ጨምርበታለሁ። ከዛ በርበሬውን በደንብ መጥበስ፣ ያው ማቁላላት ይፈልጋል እንዳያቃጥልብን። በደንብ ካልተቁላላ ያው የማቃጠል ስሜት አለው፣ ለወጡም ጣዕም ደስ አይልም እና ጊዜ ሰጥተን ማቁላላት አለብን። ያው እኔ እዚህ ጋር ቪዲዮ ረጅም እንዳይሆን እየቆራረጥኩ ነው የማቀርብላችሁ። እናንተ ቀስ እያላችሁ እሳት ቀነስ አድርጋችሁ በቃ እስከምትሉ ድረስ የማቃጠል ስሜቱ እስኪጠፋ መቁላላት አለብን። ያው እንደዚህ በዚህ መልኩ ተቁላልቷል። ከዛ ድንቼ ልጬ ከትፌ አዘጋጅቻለሁ። አነስ አነስ አድርጌ ነው የከተፍኩት ለእንጀራም እንዲመቸኝ፣ ያው የልጆች ፍላጎት በማሰብ ማለት ነው። እናንተ በትልልቁም በተመቻችሁ ማድረግ ትችላላችሁ። አሁንም ውሃዬን ጠብ እያደረኩ እየጠበስኩት ነው፣ ቂጡ እንዳይዝብኝ ማለት ነው። ከዛ ደግሞ እኔ ለዚህ ወጥ የተጠቀምኩት ቀይ ሽንኩርት፣ ዘይት፣ ዝንጅብል፣ ነጭ ሽንኩርት፣ ጨው፣ ድንች፣ በቃ ቅመማ ቅመምም የተጠቀምኩት ነገር የለም። እና ነጭ ሽንኩርትና ዝንጅብሌን ግን እኔ ድንቹን ከጨመርኩ በኋላ ነው አብሮ ጣዕሙን በደንብ እንዲይዝ አብሮ ነው የጨመርኩት። ልክ ድንቹን ከጨመርኩ በኋላ እሱን ጨመርኩኝ። እዚህ ጋር በጣም አሁን አንዳንዴ ብዙ ጊዜ ከሽንኩርቱ ጋር አብረን ስናቁላላው የነጭ ሽንኩርቱ ስሜት ይጠፋል። እና ለዛ ብዬ እኔ ደግሞ ጣዕሙ ትንሽ ቴስቱ እንዲኖር ስለፈለኩ ከላይ ነው አንድ ላይ ጨፍጭፌ የጨመርኩት። አሁንም ያው እያቁላላነው ነው። ከዛ ድንቻችንን መጨመር አለብን። እዚህ ጋር እኔ መቁላላቱ ይበቃል ብያለሁ እና ድንቼን እጨምራለሁ ማለት ነው። ያው ድንቼን በዚህ መልኩ ነው የከተፍኩት። እንደተመቸ አድርጋችሁ እናንተ ክተፉ። ጊዜ የሚወስድ ነገር አይደለም፣ ግን ድንች ወጥ በቀይ አብሶ ሁሌ ደስ ብሎን እኛ ቤት በደስ ብሎን የምንበላው ምግብ ነው። በእርግጥ ባልጫም እንጠቀማለን። የአልጫውን አሰራር ደግሞ ሌላ ጊዜ ድንች በአልጫ ያደግንበት በካሮት ያደግንበት ነው እና እስቲ እሱንም ደግሞ አሰራሩን አሳያችኋለሁ። አንዳንዴ መስራት ሩቅ የሆነበት ሰው አለ። አንዳንዴ ከጊዜ እጥረት፣ ፍላጎት ከማጣት እና እንዲህ ከፍታችሁ ስታዩት ግን እያሻሻላችሁ እየሰራችሁ ስትሄዱ ወደ ተግባር የተሻለ ነገር ከዚህ ሀሳብ ጨምራችሁ ራሱ መስራት ትችላላችሁ። እና እኔ ሁሌ የምለው ሰው ሀሳብ ወስዶ ፍላጎት ሲመጣ እና ሰርቶ ሲያዩ ደግሞ በጣም ሞራል ይመጣል፣ ደስ ይላል። የራስህን የሰራኸውን ነገር አጣጥመህ ጉድለትህን፣ ያው እዚህ ጋር ነው ነጭ ሽንኩርቴንና ዝንጅብሌን የጨመርኩት። ጉድለታችንን የምናውቀው ክፍተታችንንም እያየን የምናስተካክለው፣ ስለዚህ እየሰራን ስንሞክር ነው። እኔም ሰርታችሁ ተጋበዙልኝ እላለሁ። አሁን እየተቁላላ ነው። ትንሽ ድንቹ ጣዕሙን መቁላላት አለበት አብሮ በደረቁ ውሃ ጠብ ብቻ እያደረግን እየከደንን አሁን እዚህ ጋር ወደ መብሰሉ እየተጠጋ ስለሆነ ውሃችንን እንከልሳለን ማለት ነው። ጣዕሙን የነጭ ሽንኩርቱንም እንዲወስድ ነው ቆየት አድርጌ የጨመርኩት። እናንተ እንደ ፍላጎታችሁ ምንም እንዲያስታውቅ አልፈልግም ካላችሁ እንደ ፍላጎታችሁ ማድረግ ትችላላችሁ። እዚህ ጋር የሞቀ ውሃ ነው የተጠቀምኩት። ሁሌም ወጣችንን ስንከልስ የሞቀ ውሃ ብንጠቀም ጥሩ ነው። ጣዕሙን ወደ ነበረበት ነው የሚያቆየው እንጂ እንትን አይገለውም። እና ሁሌም ወጣችን ላይ ስንከልስ የሞቀ ውሃ አዘጋጅተን ብንጠቀም ጥሩ ነው። እዚህ ጋር ጨው ጨምራለሁ። ሌላ ምንም ነገር ተጨማሪ ነገሮችን አልጨመርኩም። የራሱ ጣዕም ነጭ ሽንኩርቱና ዝንጅብሉ በቂ ነው። እና ከድነን ደግሞ እንዲበስል እንዳያርብን ብቻ እየከፈትን እያማሰልን መብሰሉን እያየን እንጠብቀዋለን ማለት ነው። ሰርተን ሰርተን እንዳይበላሽ ያው ማማሰል መቆም የለበትም። ስለሚረጫጭም መክደንም አለብን እንዲበስል። እዛ በዚህ መልኩ እናደርገዋለን። Subscribe ያላረጋችሁኝ subscribe አድርጉኝ። Subscribe ያደረጋችሁኝ ደግሞ አመሰግናለሁ። ሀሳብ አስተያየት የምትሰጡኝ ሁሉ አመሰግናችኋለሁ። ቪዲዮውን ከወደዳችሁትም like ማድረግ አትርሱ። አሁንም ቪዲዮውን የምታዩ ሁሉ ሰርታችሁ ተጋበዙልኝ። ይኸው ድንቹም ወደ መብሰሉ ሄዷል። አሁን እሳቱን ቀንሼዋለሁ ስለበሰለ እሳቱን ቀንሼ ቅባት እንዲተፋ ነው የምጠብቀው። ይኸው ቅባቱን ተፍቷል። ቆንጆ ሆኗል። አጥፍቼበታለሁ። በራሱ ግለት ነው እንጂ የሚንተከተከው ጠፍቶበታል። ይኸው በዚህ መልኩ ቆንጆ ሆኖ አልቋል። ሰርታችሁ ሞክሩልኝ፣ ብሉልኝ እላለሁ። ስለምታዩኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።